ስላለፈ ነገር ማውራት አልፈልግም። አሁን ታሳልፊ።
አክስቴ።
ቲናዬ፣ ቆይ ቲና በዚህ ሰዓት እዚህ ምን ሰራለች? ትምህርት ቤት መሆን አልነበረባትም?
ሰሚኛለሽ? ከዚህ በኋላ ህጋዊ ወላጇ እኔ ነኝ። ይህን ጥያቄ መመለስ ግዴታ የለብኝም። ከቤት አትውጪ ብዬሻል ነበር።
አክስቴ ስለናፈቀችኝ እኮ የእሷን ድምፅ ሰምቼ ነበር የወጣሁት።
አክስቴ አክስቴ አትበይ። እሷ አክስትሽ አይደለችም።
ቲናዬ ውጭ፣ ቲናዬ ውጭ፣ ውጪና ተጫወቺ።
ቲና እዚሁ አትወጭም።
አክስትሽ የምትልሽን አሰሚ። አንቺ እኮ ጥሩ ልጅ ነሽ። ስለዚህ ውጭ ውጪና ተጫወቺ።
እሷ የምትልሽን እንዳትሰሚ፣ እኔ እናትሽ የምልሽን ነገር ስሚ።
ምን ነው ማድረግ ያሰብኩትን እኮ እሷን ፊት ማድረግ እችላለሁ። የሚያግደኝ ነገር የለም።
ታዲያ ለምን አትሞክሪው?
በጣም ጥሩ። የማገኝሽ ቦታ አገኝሻለሁ። እሺ።
እናቴ ደህና ነሽ?
ቲናዬ ቅድም ጮኩብሽ አይደል? እኔ እኮ ከማይጠቅምሽ ሰው ጋር ከምትሄጂ ብዬ ነው። አውቃለሁ፣ አልተናደድኩብሽም።
ቅድስት ቲናን ብሌን እንዳታገኛት ደበቀቻት። ገኒ ጆሲን ድንገት ስመው፣ ጆሲም ደግሞ እኔ ልብሽን መስበር አልፈልግም፣ እኔ አሁን ምንም አይነት ግንኙነት መጀመር አልፈልግም፣ አንቺ መልካም ሴት ነሽና ልብሽን መስበር አልፈልግም ሲላት፣ እንዴ እኔ አንተን ማፈቅረው እኔ ገኒ ነኝ እንዴ ብላ ያዙኝ ልቀቁኝ አላለችም። ሴትነቷ ይዟት ስትግደረደር ማለት ነው። እንዲሁም ታናሽ እህቴን ስለምትመስለኝ ነው ብለዋለች። እንዲሁም በጣም ተናዷል፣ በስጭቶታል። ብሩክና አቤልም መፋጠጡን ተያይዘውታል። ምርጫው ለብሌን ቢተውም ብሌን ደግሞ ማናቸውንም እስካሁን እየመረጠች አይደለም። ቅድስትም እንግዲህ ከኔ ጋር መጋፈጥ ምን አይነት ዋጋ እንደሚያስከፍል አሳያችኋለሁ ብላ ወስናለች። ለቅድስት ብሌን የፍርድ ቤት መጥሪያ አምጥታለች። ውሳኔው ለማን ይሆን? ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያለን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ እንደተለመደው ቤተሰብ ታደርጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ለምታበረቱን ሁሉ ከልብ እናመሰግናለን። ባለጀበናዋ ተከታታይ ድራማ ባለፈው ክፍል እንዴት ተመለከት ነው እንግዲህ የቲናና የብሌን ጉዳይ እየከረረ ሄዷል። ምክንያቱም ቲና በደካማ ጎኗ ገብተው እንግዲህ በክፍተቷ ማለት ነው የእናትና የአባት ፍቅር በሚባለው ገብተው ብሌንና ቲናን አለያይተዋቸዋል። ይህም ብቻ ሳይሆን ደግሞ በቲና ለመጠቀሚያ እያደረጓት ትምህርቷን ራሱ አቋርጠዋታል። እና ብሌንም ሰርቃ ብታመጣትም በዚህ መንገድ ሊሆን አይችልም፣ በህጋዊ መንገድ አሳዳጊነትሽ ታውቆ መመለስ አለብሽ እንጂ በዚህ መንገድ መሆን የለበትም ተብላ እንግዲህ እና ቤል መልሰዋት ነበረ። አሁን ላይ ግን ሁሌ እየሄዱ እያመጧት ስለሆነ አክስቴ ቤት ብላ ደብቃታለች። የት እንዳለች አይታወቅም። ገኒ አቤልና ብሌን ሄደው ስለነበረ ቅድስት እንግዲህ ከማን ጋር እንደገጠምሽ ከማን ጋር እንደተጣለሽ አንቺ አልገባሽም፣ እኔን ቅድስትን መንካት ብዙ ያስከፍላል ብዬሽ ነበረ፣ ግን አንቺ አልሰማሽም ብላት ነበር። እናም እንግዲህ ብሌንም እገልሻለሁ ቲናን መልሼ ቲና የት ነው ያለችው እያልኩሽ ነው ስትላት አክስቷ ቤት እንደወሰደቻት ከሌቦች መጠበቅ እንዳለባት ነግራት ነበር። እና አክስትሽ የት እንዳለች ንገሪኝ ስትላት እንግዲህ አስጠብቂኝ ብላ ለፖሊስ ልትደውል ስትል አቤል ደርሶ ነበር። እና አቤል እንደደረሰም እንዴ ምን ታደርጋለህ ለምን እዚህ መጣ ስትለውም አቤል ብቻዋን እንዲተዋት እንደማይፈልግ ነግሯት እንግዲህ እብድህን ይዘህ ውጣ ይህች ጤነኛ አይደለችም ስትለው እንግዲያስ ጤነኛ ማን እንዳልሆነ አሳይሻለሁ፣ እኔ ብሌንን ማንም ሰው እንዲነካት አልፈልግም ብሎ ቅድስትን ጉሮሯን አንቆ ሊገላት ነበር። ብሌን ገላግላቸው ብሌን አቤልን እየጎተተች ይዛ ወጥታለች። እናም እንግዲህ ስራ ቦታው ተመልሰው አቤልና ብሌን እያወሩ ሳለ ገኒና ጆ ድንገት ደርሰው ነበር። እናም ስለ ቲና ሲጠየቅ ቲና የታለች ሲባል ቅድስት ጋር ሂደን ነበር፣ ግን ቲና የለችም አክስቷ ዘንድ ወስዳታለች ብለው ነበር። ለዚህ መፍትሄ እኔና ገኒ አናጣም ተባባሉ ሁለቱ። እነሱም ግራ ተጋብተው ወዴት ልትሄዱ ነው ቢባልም የሆነ ጉዳይ ስላለን ነው ብለው ወጥተው ቅድስትን መከታተል ጀምረው ነበር። ቅድስትን ሲከታተሉ ቆይተው ድንገት ፍቅሯን ስሜቷን መቆጣጠር ቢያቅታት ድንገት ስማው እየሮጠች ሄዳለች። ጆሴም ግራ ተጋብቶ በተፈጠረው ነገር ግራ ስላጋባው ፈዞና ደንዝዞ ደርቆ ቀርቷል። ብሩክም ወደነ አቤል ወደነ ብሌን ዘንድ ሲሄድ አቤልም ነበርና እንግዲህ እንዴት ተለመደው ልክ እንደምንጊዜውም ሁሉ አቤልና ብሩክም መናቆራቸው አይቀርም በብሌን የተነሳ ማለት ነው። እናም እንግዲህ ምንድን ነው ምን ተፈጥሮ ነው አንተ እዚህ ምን ታረጋለህ አንቺ ምን እዚህ የተባባሉ ስለነበረ የቲና ጉዳይ እያሳሰባቸውና መፍትሄ መፈለግ እንዳለባቸው ሲያወሩ ብሩክም ድንገት ተነስቶ እንግዲህ ስለ ቲና አንተ ምን አገባህ ብሎት ነበር። እና እሱም ደግሞ እንዴት ነው የማያገባኝ ልጅ እኮ ናት ሲለው እና ልጅ ከሆነች ምን እዚህ አስቀመጠህ ቢለውም እኛ መች ተቀመጥን መፍትሄ እየፈለግን አይደል እንዴ እንዴት እንደዛ ስላለ ሲለው ነበር። እንግዲህ ብሌን ብድግ ብላ ከመካከላቸው ወጣችው እና በዛም የተነሳ አየህ የሰራኸውን አየህ ልጅቷ እንዴት እያረካት እንደሆነ ሲለው ብሩክም እኔ እንደዚህ የሚፈጠር አልመሰለኝም ነበር እጅግ በጣም ይቅርታ ብሎ ሄዷል። እንግዲህ ወይዘሮ ቅድስትም ባልየውን ደውላ እኔ እዚህ ያንተን ስራ የሆነውን እያቀለልኩልህ አንተ ልታሳካው ከብዶህ የነበረውን አንተ ማሳካት ያልቻልከውን ጉዳይ እኔ ሳስተካክልልህ አንተ ግን አንድ ነገር ለመጨረስ ይህን ያህል ጊዜ ፈጀብህ። አሁንም ቶሎ ብለህ አስተካክለህ እስካልመጣህ ድረስ እያለች ስታስፈራራው ነበር። እናም አቶ ከበደም ስለ ቲና ሲጠይቅ ቲናን አክስቷ ዘንድ እንደወሰደችና ብዙም እንደማታንገላታት እንዳታንገላታት እንደነገረቻት ነግረዋለች። አቶ ከበደ አክስቷ ዘንድ እንዳትሄድ ቢልም ወይዘሮ ቅድስት ግን በጭራሽ እዚህማ ከሆኑ በመውጫ በመግቢያ እየተከታተሉ ጎረምሳ ሁሉ መጠበቅ ከባድ እንደሆነ ተናግራለች። እናም አሁን እንግዲህ ጆና ገኒ በዚህም የተነሳ ትንሽ እንትን ብለዋል። ጆ ድንገት ስለነበረ የሳመችው በጣም ተደናግጦ ስለነበረ ሲሮጥ ሲሄድ ብሩክም አቤልም ብሌንም ስለነበሩ ፈዞና ደንግዞ ቀርቷል። እነሱ ግን ስለ ቲና የተፈጠረ ነገር ያለ መስሏቸው ተደናግጠው ስለነበረ በወቅቱ እንዴ ምንድን ነው ምን ተፈጥሮ ነው ብለው ጠይቀው ነበር። ምንም እንዳልተፈጠረና ተስፋም እንዳትቆርጥ ለጊዜው ግን አዲስ ነገር ምንም አይነት አዲስ ነገር እንደሌለ ለብሌን ነግሯት አቤልም በቃ እንውጣ እያለው ነበር። አቤልም በቃ እንውጣ እያለው ነበር ብሩክን። ብሩክም እኔ ከብሌን ጋር ትንሽ መቆየት ፈልጋለሁ ለምንድን ነው የምወጣው ቢለውም እንደዚህ ምን ታረጋለህ? እሷ እኮ ለብቻዋ ጊዜ ማሳለፍ ይኖርበታል፣ በቃ እንውጣ ሲል አዎ አቤል እውነቱን ነው ሄዱ መሽቷል እያለች ነበር ብሌንም። እንግዲህ ብሩክና አቤልም ተከታትለው ወጥተዋል። ጆን ሲያገኘው ምን ተፈጥሮ እንደሆነ ፊቱ እንደዛ የተለዋወጠው ሲጠይቀው ድንገት እንደሳመችው ነግሮታል። እንዴ ምንድነው ተወዳታለህ እንዴ ሲለውም እኔ ነኝ እኔ አልወዳትም ሲል ቢልም ማለት አልወዳትምም አልጠላትምም ሳይሆን በቃ እሱ ስሜት እንደሌለው ተናግሮ እና ታዲያ እሷ ብቻ ናት የወደደች ማለት ነው እያለው ነበር። በሁኔታው ግራ ቢጋቡም እንግዲህ ጆ ወዳኛለች ብሎ ስሜቷን ስለተረዳ እውነትም ደግሞ የእውነት ወደዋለች። እናም እንግዲህ ይህን ነገር ስለተረዳው በማግስቱ ጠብቋት ብሌን ገኒ እኔ አንቺ መልካም ሴት ነሽ፣ ግን ደግሞ አሁን ምንም አይነት ግንኙነት መጀመር አልፈልግም፣ ስሜትሽንም ልጎዳሽ አልፈልግም ብሏት ነበር። ገኒ ማን ነው እንደዛ ያለው? ማን ነው ተወድሃለች ያለው? አይ ሁኔታሽን አይቼ ትናንት ታዲያ ሲላት፣ ከዛም እሱም እጇን ይዟት ስለነበረ ማን ፈቅዶልህ ነው እጄን የምትይዘኝ ብትለውም እሱም ፍቃዱን ጠይቃ እንዳልሳመችውና ምንም ነገር ማለት normal እንደሆነ ነግሯት ነበር። እና እሷም አመነጫጭቀው ማን ነው አንተን የሚወደው? እኔ አንተን እኔ እኮ ገኒ ነኝ፣ በጭራሽ አንተን አልወድም፣ ለምን ሳምሽኝ ቢላትም ታናሽ እህቱን እንደምትመስለው ታናሽ እህቱን እንደመሰለችው ታናሽ እህቱን እንደመሰላት ተናግራለች። ጆሲም በዚህ ሁኔታ እጅግ በጣም ተናዷል። እንዴት እኔን ሴት ነህ ትለኛለህ? ሴት ነህ ማለቷ ነው ወይ ብሎ በጣም ተበሳጭቶባታል። በጣም ከፍቶታል። እና ይህንንም ለአቤል ሲነግረው አቤልም ስቆበታል። ሁኔታቸው ደስ ይላል። ቶም ጀሪ ነው የሚመስሉት ማለት የሆነ ድብድባቸውም ሳቃቸውም፣ ነገር ግን አንዳቸው ሲጎሉ አንዳቸው ቅር ይላቸዋል። ግን ለምን እንደሆነ አላቅም። ጆሲም እንግዲህ ወይ ፍላጎቱን መግለጽ አልፈለግም ወይ የእውነት አይወዳትም ማለት አይቻልም። በእርግጥ እንግዲህ እርሳው የትናንቱን ብላ ጥፊም ድረስ ቀምሶ ጥላው ሄዳለች። ጥፊውንም ስድቡንም አቅምሳው ነው የሄደችውና ወደ ብሌን እየሮጠች ስትመጣ ገኒ ጥሩ ስሜት ላይ አልነበረችም። እንዴ ምን ሆነሽ ነው ብላ ብትጠይቃትም ጆ ፊቱ ተለዋውጦ ነበር ስትላት ምን አለ ስትል ምንም እንዳላለ ነግራታለች። እና ስማው እንደነበረም ነግራት ስለነበረ ሳምኩት፣ እኔ እንጃ እኔ ስሜቴን መቆጣጠር አልቻልኩም ምናምን ብላ ነግረዋለች። ለሱም ሆነ ለሌላ ሰው ግን እንደወደድኩት እንዳትናገሪ ብላታለች። ገኒም ብሌንም እንደማትነግራት እንደማትናገር ቃል ገብታላታለች። ግን ሁኔታቸው ምርጥ ጥንዶች ይወጣቸዋል ብለው ስለገመቱ አቤል ለብሌን እንደነዚህ ልጆች ቢጣመሩ ጥሩ እንዳይወጣቸውም እያለ ነበር። አዎ ይወጣቸዋል እያሉ እነሱ ይሳሳቁባቸዋል። እንግዲህ በዚህ የተነሳ ተኳርፈው ነበር ለተወሰነ ጊዜና የቲና ነገር እልባት ላይ መድረስ ስላለበት ፍርድ ቤት ስለከሰሰች ለፍርድ ቤቱ ደግሞ መረጃ የሚሆን ብቁ አሳዳጊ አለመሆኗን የሚያሳይ መረጃ ስለ ቅድስት ማግኘት ስለነበረባቸው ይህን ደግሞ እንዴት ነው የማገኘው ብላ ስላሰበች ብሌን ይህን አታስቢ ለእኔ ተይው ምን ታገኛለች ብትላትም ብሌን እሱ በተግባር ባሳይሽ ነው የሚሻለው፣ ብቻ ስለዚህ አታስቢ ለእኔ ተይው ብላት ነበር። እናም እንግዲህ በዚህ መሰረት መጥሪያውን ሁለታቸው ይዘው ሄደው ሰጥተዋታል። ክስም ሆኖ ነው እያለች ብትሳለቅም ብሌንም ያንን ደካማ ጎኗን ራሷን ጥላ መበሰቋቆሏን ትታ ፏፍንትሽ ብላ በኮራ ብላ በድፍረት ነበረ። እሱን እንግዲህ አብረን የምናየው ይሆናል ብላ መጥሪያውን ሰጥተዋት ተመልሰዋል። እና ግን ይህ ጉዳይ በሰላም ከተጠናቀቀ በኋላ ግን ዋጋሽን ታገኛለሽ። ከዛ በፊት ግን አሁን ላይ ቲና መልሽልን፣ ስለ ሀብት ንብረቱ እንደፈለግሽ አድርጊ። ግን ደግሞ ይሄ ነገር በሰላም ከተቋጨ በኋላ ለአንቺ ያስፈራሻል እያሏት ነበር። ሁሉም ይቀጣፈጥፋታል። ቅድስት አላማና ግቧ ሀብት ስለሆነ ግን ሁሉንም ችላ ለራሷ መውጫ መንገድ ሁሌ ትፈልጋለች። ሁሌ አንድ እርምጃ እየቀደመች ቢሆንም ወደፊት ግን በቲና በኩል የሚፈጠረው ነገር ግልጽ፣ ምክንያቱም ቲና ትምህርቷንም እየተማረች አይደለም፣ ከአንዱ ቤት አንዱ ቤት እየተንከራተተች ነውና ምናልባት እህቷን ልትመርጥ ትችላለች። እስከዛው ድረስ ግን ቅድስት እጇን አጣጥፋ የምትቀመጥ አይነት ሰው አይደለችም። እናም እንግዲህ ጆ ጋር ተገናኝተው ጆን ስለነበረው ነገር ገኒም ይቅርታ ጠይቃ ጆም ደግሞ እውነት መሆኑንና አለመሆኑን ሳያረጋግጥ ያንን በመናገሩ ይቅርታ ጠይቆ አሁን መታረቅ አለብን፣ ከታረቅን ደግሞ ስራችንን መቀጠል አለብን ብለው ተስማምተው የጀመሩትን ስራ አንድ ላይ ሊቋጩ ተስማምተዋል። በሌላ በኩል አቤል እነሱ ቤት ስለላ በሄዱበት ብሌን ብቻዋን እንዳትሆን ሂድላት ተብሎ ስለነበረ ብሌን ቤት ባለበት ብሩክም እዛው ቤት መጥቷል እና ሁላቸውም እዛው ቤት በነበሩበት ነበር እንግዲህ አቤል ጆ ፈልጎት ሊወጣ ስለነበረ ብሩክም ትንሽ ልቆይም እንኳን ቢል አችልም ብሎት ግዴታ የወጣው እና እንግዲህ እስካሁን ባለው ነገር ለማናቸውም ያላትን ስሜት አልገለጸችም። ብሌን ግን ሁለቱም ያም ለኔ ያም ለኔ ትሆናለች በሚል እየተንከባከቧት ነው። መጨረሻዋ ውሳኔዋ ግን የብሌን ምን ይሆን ይሆን? እንግዲህ ገኒና ጆ በመከታተላቸው አንድ ውጤት ላይ ደርሰዋል። ቅድስት ራሷን እየደበቀችና እየተደበቀች የምትመላለስበት ቤት አለ። እዛው ቤት ውስጥ ደግሞ ቲናም አለች። ያ ቤት ግን የማን እንደሆነ በግልጽ አልታወቀም። ነገር ግን መረጃ ለነሱ በቂ መረጃ ለፍርድ ቤታቸው የሚሆን አግኝተዋል። የቀጣይ የፍርድ ቤት ውሳኔስ ምን ይሆን ይሆን? ማለት ለብሌን ይወሰንላት ይሆን ወይስ ለቅድስት ለዚቹ ለገንዘብ ወዳዷ ቅድስት ይፈረዳል? ለማን ይወሰናል የሚለውን በቀጣይ ክፍል የምንመለከት ይሆናል። ለዛሬ የነበረን ቆይታ ከሞላ ጎደል ይህን ይመስል ነበር። መልካም ጊዜ።